ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ሮብ አዳዲስ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ትላንት ምሽት የተደረጉ የአውሮፓ ዋንጫ ውጤቶች እንዲሁም ስለ ዩሮ 2024 የተለያዩ መረጃዎች ይዘናል። በተጨማሪም ኮፓ አሜሪካ እንደተጀመረ ይታወቃልና ስለሱም የተለያዩ መረጃዎችን አካተን ይዘን ቀርበናል። በተጨማሪም ጊዜው የዝውውር መስኮት እንደመሆኑ መጠን የተለያዩ የዝውውር መረጃዎችንም ይዘን የቀረብን ይሆናል። እናንተም እስከ ፕሮግራማችን መጨረሻ ድረስ አብራችን እንድትቆዩ እንጋብዛለን። Subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ የምንጋብዛችሁ በታላቅ ደስታ ነው። እኛም ቀጥታ ወደ ፕሮግራማችን የምናልፍ ይሆናል። በመጀመሪያም የዩሮ 2024 ውጤቶችን በማስቀደም እንጀምራለን።
ትላንትና ምሽትም የአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ተካሂደው ነበረ። ምድብ 5 እንዲሁም ምድብ 6 ጨዋታቸውን ማድረግ ችለዋል። ምሽት 1 ሰዓት ላይ የምድብ 5 ጨዋታዎች ነው የተደረጉት። ምሽት የአውሮፓ ዋንጫ የምድብ 5 የመጨረሻ ጨዋታዎች ሲደረጉ የቤልጂየም ብሔራዊ ቡድን ከዩክሬን ብሔራዊ ቡድን ጋር ያደረጉትን ጨዋታ 0-0 በሆነ አቻ ውጤት ማጠናቀቅ ችለዋል። በዚሁ ምድብ ሌላኛው ጨዋታ የሮማኒያ ብሔራዊ ቡድን ከስሎቫኪያ ብሔራዊ ቡድን ጋር ያደረጉትንም ጨዋታ 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። የስሎቫኪያን ግብ አንድሬ ዱዳ ማስቆጠር ሲችል ራዝቫን ማሪን ለሮማኒያ የአቻነቷን ጎል ማስቆጠር የቻለ ተጫዋች ነው። የቤልጂየም ብሔራዊ ቡድን ምድቡን በሁለተኛነት ማጠናቀቁን ተከትሎ በጥሎ ማለፉ ከፈረንሳይ ብሔራዊ ቡድን ጋር የሚያገናኘው ይሆናል። በጥሎ ማለፉ ከባዱ ጨዋታ የሚባለው ይህ ነው፣ ፈረንሳይ ከቤልጂየም። የምድብ 5 ደረጃን ለማየት ያክል ሮማኒያ አንደኛ፣ ቤልጂየም ሁለተኛ፣ ስሎቫኪያ ሶስተኛ እንዲሁም ዩክሬን አራተኛ መሆን ችለዋል። እጅግ በጣም የሚያስገርመው አራቱም ቲሞች አራት አራት ነጥብ ነው መያዝ የቻሉት። በግብ ዕዳ እንዲሁም በንጹህ ጎል ተለያይቶ ነው ከ1 እስከ 4 ያለውን ደረጃ መያዝ የቻሉት። አሳዛኟ ዩክሬን በ4 ነጥብ እኩል ብትሆንም በሁለት የግብ ዕዳ ከምድቡ መሰናበት ችላለች። ሌላኛው የምድብ 6 ጨዋታዎችን ምሽት 4 ሰዓት ላይ ተደርገው ነበረ። ፖርቹጋል ሳይጠበቅ ሽንፈት አስተናግዳለች። በአውሮፓ ዋንጫ የምድብ 6 የመጨረሻ ጨዋታ ሲደረጉ እንዲሁም የፖርቹጋል ብሔራዊ ቡድን ከጆርጂያ ጋር ያደረገችውን ጨዋታ 2-0 በሆነ ውጤት ነው መሸነፍ የቻለችው። ለጆርጂያ ብሔራዊ ቡድን ማካርታውዲዝ እንዲሁም ክራቨስኬሊያ ሁለቱን ግቦች ማስቆጠር ችሏል። ማሃውታዲዝ ከመረብ ያስቆጠረው ኳስ የፔናልቲ ኳስ ነበረ በምሽቱ ጨዋታ። ለሁለቱም ግቦች መንስኤ የሆነው የፖርቹጋሉ ተጫዋች የተከላካይ ስፍራ ተጫዋቹ አንቶኒዮ ሲልቫ ነው። ክራቨስኬሊያ ላስገባው ጎል ወደ ተከላካይ ስፍራ ወይም ለዳኒሎ ሰጣለሁ ብሎ በመሳሳቱ ክራቨስኬሊያ ይህንን ኳስ መጨረስ ችሏል። እንዲሁም ማሃውታዲዝ ከመረብ ያስቆጠረውን ፔናልቲ 16 ከ50 ውስጥ foul በመስራቱ ነው ይህም ጎል መቆጠር የቻለው። በፖርቹጋል ብሔራዊ ቡድን ውስጥ በትላንትናው ምሽት እጅግ በጣም ደካማ አቋም ሲያሳይ የነበረው ይህ ተጫዋች ነው፣ አንቶኒዮ ሲልቫ። ሌላኛው በምድቡ የቱርክ ብሔራዊ ቡድን ከቼክ ሪፐብሊክ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። ለቱርክ ብሔራዊ ቡድን ቻናናግሉ እንዲሁም ቶሱን ማስቆጠር ሲችሉ ለቼክ ሪፐብሊክ ብቸኛዋን ጎል ቶማስ ሱሴክ ማስቆጠር ችሏል። የምድብ ደረጃውን ለማየት ያክል ፖርቹጋል በ6 ነጥብ አንደኛ መሆኗን አረጋግጣ ማለፍ ስትችል እንዲሁም ቱርክ 6 ነጥብ ይዛ በጎል ተበልጣ ሁለተኛ መሆን ችላለች። ጆርጂያ 4 ነጥብ በመያዝ ምርጥ ሶስተኛ በመሆን ቀጣዩን ዙር መቀላቀል የቻለችው ሌላኛዋ የምድብ 6 ቡድን ነች። ቼክ ሪፐብሊክ በ1 ነጥብ ከምድብ መሰናበቷ ተረጋግጧል። በዚህም የጥሎ ማለፍ ተጋጣሚዎች ተለይተው ታውቋል። በዚህም መሰረት ማን ከማን ደረሳቸው የሚለውን ለመጥቀስ ያክል ስፔን ከጆርጂያ፣ ጀርመን ከዴንማርክ፣ ፖርቹጋል ከስሎቬኪያ፣ ስፔን ከጆርጂያ፣ ጀርመን ከዴንማርክ፣ ፖርቹጋል ከስሎቬኒያ፣ ፈረንሳይ ከቤልጂየም፣ ሮማኒያ ከኔዘርላንድ፣ ኦስትሪያ ከቱርክ፣ እንግሊዝ ከስሎቬኪያ እንዲሁም ጣሊያን ከስዊዘርላንድ የሚገናኙ ይሆናል። በጥሎ ማለፍ ውስጥ ፈረንሳይ ከቤልጂየም ትልቁ ጨዋታ የሚሆኑ ይሆናል።
ስለ ትላንትና ውጤቶች ይህንን ካልናቸው አይቀር ከአውሮፓ ዋንጫ ጋር የተገናኙ የተለያዩ መረጃዎችን ደግሞ አሁን የምናቀርብላችሁ ይሆናል። ውድ አድማጭ ተመልካቾቻችን፣ በመጀመሪያም በትላንት በስቲያ የተደረገው የእንግሊዝን ጨዋታ እንመለከታለን። እንግሊዝ ሶስተኛ ጨዋታዋንም እጅግ በጣም ከብዷት እንዳመሸች ይታወቃል ከስሎቬኒያ ጋር ባደረገችው ጨዋታ። እናም የእንግሊዝ ብሔራዊ ቡድን አሰልጣኝ እንዲሁም ተጫዋቾች እጅግ በጣም ትችት እየቀረበባቸው ይገኛል። በተቃራኒው ደግሞ ተቀይረው የገቡት እነ ኮል ፓልመር እና ኮቢ ማይኑ ውዳሴ እየደረሳቸው ይገኛል። ስለነሱ አንዳንድ ነገር እንበላችሁ። ኮቢ ማይኑ ስለ ኮል ፓልመር እና ስለ ራሱ ሀሳብ ሰጥቷል። ጠንክረን ልምምዳችን እንሰራለን፣ እናም የመጫወቻ እድል ስናገኝ በጥሩ ሁኔታ ለመጫወት እናም በተቻለን አቅም ቡድኑን ለመምራት ወይም ለማገዝ እንሞክራለን ሲል ነው ሀሳቡን የሰጠው። ትናንትና እነዚህ ሁለቱ ወጣት ተጫዋቾች ተቀይረው ገብተው ጥሩ እንቅስቃሴን ማድረጋቸው ይታወሳል። ከኮቢ ማይኖ ጋር በተገናኘ ጋሪ ኔቪል ሀሳቡን ሰጥቷል። ኮቢ ማይኑ በሚቀጥለው ጨዋታ ላይ በቋሚነት እንደሚጀምር እርግጠኛ ነኝ። እዚያ ቦታ ላይ እንድንጫወት የሚያደርገን ሰው እንደምንፈልግ ግልጽ ነው። እናም ኮቢ ማይኑ ያንን የሚያደርግልን ሰው ነው። ስለዚህም ቀጣዩ የጥሎ ማለፍ ጨዋታ ላይ ኮቢ ማይኑ best 11 ውስጥ እንደሚገባ እርግጠኛ ነኝ ሲል ነው የቀድሞ የማንቸስተር ዩናይትድ እንግሊዛዊው ጋሪ ኔቪል የተናገረው። ጋሬዝ ሳውዝጌት ደጋፊዎቹ ከተጫዋቾቹ ይልቅ ነገሮች ወደ እኔ ቢመሩ እመርጣለሁ ሲል ነው ሀሳቡን የተናገረው። ከትላንትናው የአቻ ውጤት በኋላ በእኔ ላይ ያለውን ወሬ ተረድቻለሁ፣ ነገር ግን ደጋፊዎች ከቡድኑ ጋር አንድ መሆን አለባቸው፣ ተጫዋቾቹንም ነፃ ማድረግ አለባቸው። ትችቱም ከሆነ ቀጥታ ወደ እኔ ቢመጣ የተሻለ ሲል ነው ጋሬ ሳውዝጌት የተናገረው። ሌላኛው አዘጋጇ ጀርመንን ይመለከታል። ከ140 ሺህ በላይ ጀርመናውያን በተሳተፉበት ጥናት 90% የሚሆኑት ደጋፊዎች ካይ ሃቨርትስ bench እንዲሆን እንዲሁም ኒኮላስ ፉልክሩግ ወደ ቋሚነት እንዲመጣ ይፈልጋሉ ሲል ሜል ስፖርት በዘገባው ተናግሯል። የአርሰናል ተጫዋች የሆነው ካይ ሃቨርትስ በጀርመን ብሔራዊ ቡድን ውስጥ false nine ወይም ሀሰተኛ 9 ቁጥር እየሆነ እየተጫወተ እንደሆነ ይታወቃል። ነገር ግን ደጋፊዎች በዚህ አሰላለፍ ደስተኛ እንዳልሆኑ እንዲሁም ኒኮላስ ፉልክሩግ እንዲሰለፍ እንደሚፈልጉ ነው የተናገሩት። ፉልክሩግ በቀደም ባለፈው ጨዋታ ላይ ተቀይሮ ገብቶ ኳስና መረብን ማገናኘቱ ይታወሳል። ሌላኛው ከእንግሊዝ ብሔራዊ ቡድን ጋር የተገናኘው መረጃ ጋሪ ሳውዝጌት ከትላንትናው ጨዋታ በኋላ post match ላይ በተናገሩት መሰረት የእንግሊዝ ብሔራዊ ቡድን አሁን ሳቢ ጨዋታን መጫወት ትችላለች ሲሉ ነው ሀሳባቸውን የገለጹት። እነሱ የተናገሩትና መሬት ላይ ያለው ነገር ልዩነት ቢፈጥርም ትላንትና በእርግጥ የእንግሊዝ ብሔራዊ ቡድን ኳስን ተቆጣጥሮ መጫወት ችሏል። ነገር ግን እንደ ስሎቬኒያ የመከላከል አቅም እንዲሁም ትላንትና ባሳየችው አቋም መሰረት እንግሊዝ ይህንን ነገር ማድረግ አይጠበቅባትም ነበር። ምክንያቱም እጅግ በጣም አጥቅተው የተለያዩ ጎሎችን ማስቆጠር ይችሉ ነበር የእንግሊዝ ብሔራዊ ቡድን። አሁንም ግን ሳውዝጌት ላለመሸነፍ ይመስል ይህንን አስተያየት መስጠት ችለዋል። በዚህም የተለያዩ መረጃዎች እንደወጡ ከሆነ በቀጣይ ወይም የጥሎ ማለፍ ጨዋታው ላይ ኮቢ ማይኑ በ defensive midfielder ላይ ከዲክላን ራይስ ጋር ተጣምሮ እንዲሁም ኮል ፓልመር ምናልባትም ሳካን ቀይሮ በመግባት best 11 ውስጥ ሊገቡ ይችላሉ የሚሉ መረጃዎች እየበዙ ይገኛሉ። ትላንትና 45ኛው ደቂቃ ላይ ነበር ኮቢ ማይኑ ተቀይሮ የገባው በኮል ፓልመር፣ ይቅርታ፣ በኮነር ጋላገር። First half ኡን ኮነር ጋላገር እጅግ በጣም የደከመ አቋም ነበር ሲያሳይ የነበረው። ነገር ግን ኮቢ ማይኑ በሁለተኛው second half ላይ ገብቶ ጥሩ የሚባል አቋምን አሳይቶ በመውጣቱ ይህንን ቦታ ምናልባት ቀጣዩን ጨዋታ ላይ ኮቢ ማይኖን እዛ ቦታ ላይ ልናየው የምንችልበት እድል ይኖራል። ሌላኛው ኮል ፓልመር ነው። በቀኝ ክንፍ ላይ ቡካዮ ሳካን እያሰለፈ የሚገኘው የእንግሊዝ ብሔራዊ ቡድን ያን ያህል ጥሩ አቋም እያሳየ እንዳልሆነ ይታወቃል። በዚህም ትላንትና ከ75ኛው ደቂቃ በኋላ ተቀይሮ የገባው ኮል ፓልመር ጥሩ ጨዋታን ማድረግ ችሏል። በዛ ቦታ ላይ ምናልባትም የቀጣዩን ጨዋታ ቡካዮ ሳካን ወደ bench በማውረድ እንዲሁም ከተቀያሪ ወንበር ደግሞ ኮል ፓልመርን በማስነሳት best 11 ውስጥ ሊከቱት ይችላሉ የሚሉ የተለያዩ መረጃዎች ሲወጡ አምሽተዋል። ወደ ላቲን አሜሪካ መረጃዎች ስናልፍ ኮፓ አሜሪካ መጀመሩ ይታወቃል። በሚያሚ አሜሪካ እየተደረገ የሚገኘው ኮፓ አሜሪካ ከትላንት በስቲያም ጨዋታዎች ተደርጓል። ብራዚል እና አርጀንቲና ጨዋታቸውን ማድረግ ችለው ነበር። የብራዚል ብሔራዊ ቡድን አሁንም ተቸግሮ ነው ያመሸው። 0-0 ነው በሆነ ውጤት ማጠናቀቅ የቻለው ጨዋታውን። የመጀመሪያውንም ጨዋታ 0-0 በሆነ አቻ ውጤት መጠናቀቁ ይታወሳል። እነ ሮድሪጎ እና ቪኒሺየስ ጁኒየርን የያዘው የብራዚል ብሔራዊ ቡድን ብራዚልን አልመስ እያለ ይገኛል። በተቃራኒው የአርጀንቲና ብሔራዊ ቡድን 1-0 በሆነ ውጤት ማሸነፍ ችሏል።
ላውታሮ ማርቲኔዝ ብቸኛዋን የአርጀንቲና ጎል ማስቆጠር የቻለው ተጫዋች ነው። አርጀንቲናም ቢሆን የትላንት በስቲያውን ጨዋታ እጅግ በጣም ተፈተና ያመሸችበት ጨዋታ እንደሆነ ይታወቃል። ነገር ግን ወደ ቀጣዩ ዙር የምታልፍበትን ነጥብ ነው ይዛ የወጣችው። ከትላንት በስቲያ በነበረው የኮፓ አሜሪካ ጨዋታ ላይ ረዳት ዳኛው ራሳቸውን መሳታቸው ነው የተገለጸው። ከትላንት በስቲያ በተደረገ በኮፓ አሜሪካ ውድድር ፔሩ ከካናዳ ጋር ባደረጉት የምድብ ሁለተኛ ጨዋታ የጨዋታው ረዳት ዳኛ ራሳቸውን ስተው ሜዳ ላይ መውደቃቸው ተገልጿል። ረዳት ዳኛው ራሳቸውን ስተው የወደቁት በነበረው ከፍተኛ ሙቀት መሆኑ የተገለጸ ሲሆን በሕክምና ባለሙያዎች እርዳታ ከተደረገላቸው በኋላ ከሜዳ መውጣታቸውና በጥሩ ሁኔታ ላይ እንደሚገኙ ነው የተገለጸው መረጃ። ጨዋታውን የካናዳ ብሔራዊ ቡድን 1-0 ማሸነፉ ይታወሳል። ሌላኛው ከኮፓ አሜሪካ ጋር የሚገናኘው መረጃ ሜክሲኮ አምበሏ በጉዳት ከኮፓ አሜሪካ ውጭ መሆኑ ነው የተገለጸው። የሜክሲኮ ብሔራዊ ቡድን አምበል ኤዲሰን አልቫሬዝ በጉዳት ምክንያት እየተካሄደ ከሚገኘው የኮፓ አሜሪካ ውድድር ውጭ መሆኑ ነው የተገለጸው። የዌስትሃም ዩናይትድ የመሃል ሜዳ ተጫዋች ኤዲሰን አልቫሬዝ ከቀናት በፊት ከጀማይካ ጋር ባደረጉት ጨዋታ ጉዳት ማስተናገዱ ይታወሳል። ኤዲሰን አልቫሬዝ በጉዳት ምክንያት ተሰልፎ መጫወት ባይችልም በብሔራዊ ቡድኑ በመቆየት ብሔራዊ ቡድኑን እንደሚያበረታታ ነው የተገለጸው። የአውሮፓ ዋንጫና የኮፓ አሜሪካ መረጃዎቻችን ይህንን ይመስሉ ነበር። አሁን ደግሞ ቀጥታ ወደ ዝውውር መረጃዎቻችን የምናልፍ ይሆናል። የመጀመሪያው መረጃ ባየር ሙኒክ እና ዣቪ ሲሞንስን ይመለከታል። ባየር ሙኒክ ዣቪ ሲሞንስን ለማስፈረም ሞክሮ ካልተሳካለት ፊታቸውን ወደ ስፔናዊ የአርቢ ሌፕዚግ ተጫዋች ዳኒ ኦልሞ እንደሚያዞሩ ነው ፋብሪዚዮ ሮማኖ የተናገረው። ሌላኛው ቤልጂየማዊውን አጥቂ ሮሜሎ ሉካኩን ይመለከታል። ይህን ተጫዋች በውሰት የተለያዩ ክለቦች እየተዘዋወረ እንደሚጫወት ይታወቃል። ይህ የቼልሲ ንብረት የሆነው ሮሜሎ ሉካኩ አሁን ደግሞ ወደ ኤሲ ሚላን ሊዘዋወር ይችላል የሚሉ መረጃዎች እየወጡ ይገኛሉ። ኤሲ ሚላን ሮሜሎ ሉካኩን የማስፈረም ፍላጎት አለው። ኤሲ ሚላን ቤልጂየማዊውን አጥቂ ለማስፈረም ድርድር ለማድረግ ቀነ ቀጠሮ ይዟል ሲል ነው ዲማርዚዮ የተናገረው። ያለፉትን ዓመታት በኢንተር ሚላን እንዲሁም በሮማ ቤት ማሳለፉ ይታወቃል። ሮሜሎ ሉካኩ አሁን ደግሞ ቼልሲ ይህንን ተጫዋች በመሸጥ ሌላ ዝውውሮችን ለማድረግ ይፈልጋል። በዚህም ለጨረታ አውጥቶታል ሮሜሎ ሉካኩን። ምንም እንኳን ብዙ ቲሞች ባይፈልጉትም ምናልባት ወደ ሳውዲ ሊግ ሊሄድ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምናልባት ይህ ተጫዋች እዛችው ጣሊያን ሊቀር የሚችልበት እድል አለ ሲል ነው ዲማርዚዮ የተናገረው። የኮሚኒቲ ሽልድ ጨዋታ መቼ ይደረጋል? የእንግሊዝ ፕሪምየር ሊግ አሸናፊውን ማንቸስተር ሲቲን እና የኤፍኤ ካፕ አሸናፊውን ማንቸስተር ዩናይትድን የሚያገናኘው የእንግሊዝ ኮሚኒቲ ሺልድ ጨዋታ የሚደረግበትን ቀን አሳውቋል። በዚህም መሰረት የዘንድሮ የእንግሊዝ ኮሚኒቲ ሺልድ ጨዋታ በዌምብሌ ስቴዲየም ቅዳሜ ነሐሴ 4 2016 ዓ.ም እንደሚደረግ ነው የተገለጸው። ከጨዋታው ከአንድ ሳምንት በኋላ የእንግሊዝ ፕሪምየር ሊግ የ2024-25 የውድድር ዘመን በይፋ እንደሚጀምር ይታወቃል። ማንቸስተር ዩናይትድ የስቴዲየም ስም መብቱን ሊሸጥ ነው። የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ በቀጣይ የኦልትራፎርድ ስምን መብት ለመሸጥ በማሰብ ላይ መሆናቸው ተገልጿል። ቀያዮቹ ሰይጣኖች የኦልትራፎርድን ስም መብት ለመሸጥ ያሰቡት በቀጣይ ስቴዲየሙን ለማደስ ወይም አዲስ ለመገንባት ላቀዱት እቅድ ገቢ እንዲሆናቸው በማሰብ መሆኑ ተነግሯል። በተጨማሪም ማንቸስተር ዩናይትድ በቀጣይ ዓመት ወይም በ2024-25 የመግቢያ ትኬቶችንም ዋጋ ከፍ እንደሚያደርግ ነው የተዘገበው። የማንቸስተር ተጫዋቾች እስከ መስከረም ድረስ በክለቡ ከቆዩ ውሉ ሊራዘምላቸው ይችላል ሲል ለማንቸስተር ቅርብ የሆነው ሜን ተናግሯል። ማንቸስተር ዩናይትዶች ለስኮት ማክቶሚናይ፣ ሃሪ ማጓየር እስከ መስከረም ወር ክለቡ ውስጥ ከቆዩ ኮንትራታቸው ላይ ያለውን የአንድ ዓመት የማራዘም መብት ይጠቀሙታል ሲል ነው ለማንቸስተር ዩናይትድ ቅርብ የሆነው ጋዜጠኛ በሜን ጋዜጣ ላይ ይዞት የወጣው መረጃ። ሌላኛው ማንቸስተር ዩናይትዶች በመጪው 14 ቀናቶች ውስጥ ሜሰን ግሪንውድን መሸጥ ካልቻሉ ወደ ክለቡ በመውሰድ የውድድር ዘመን ዝግጅት ላይ ተጫዋቹን ሊያሳትፉት ይችላሉ የሚሉ መረጃዎችም እየወጡ ይገኛሉ። ልጁ ኮንትራቱ እስካለ ድረስ ወደ ቅድመ ውድድር ዝግጅት ከሁሉም ቡድን አባላት ጋር በመሳተፍ ሪፖርት ለማድረግ ብቁ ይሆናል። ማንቸስተር ዩናይትድ የቅድመ ውድድር ዝግጅታቸውን በመጪው July 8 ማለትም ሐምሌ 1 ይጀምራሉ።
ሌላኛው ሜን ይዞት የወጣው መረጃ ቪክተር ሊንድሎፍ፣ አሮን ቢሳካ፣ ክሪስቲያን ኤሪክሰን፣ ሃኒባል ሙጅብሪ በዚህ ክረምት ከማንቸስተር ዩናይትድ ለመሸጥ ካሰቧቸው ተጫዋቾች ውስጥ ዋነኞቹ ናቸው ሲል ይህንንም መረጃ ዘግቧል ሜን። ሌላኛው ከማንቸስተር ዩናይትድ ጋር የተያያዘው መረጃ ማንቸስተር ዩናይትድ ጠበቃ መቅጠሩ ተነግሯል። የአዮኒስ ግሩፕ የኒሱን ተከላካይ ዣን ክላረን ቶዲቦን ለማስፈረም ፍላጎት አለው። ግን ደግሞ በአንድ ባለቤትነት በተያዙ ሁለት ክለቦች መካከል የሚደረገው ዝውውር የሚከለክልበት ሕግ አለው። ይህም ደግሞ የማንቸስተር ዩናይትዶች አለቆች ይህንን ይበልጥ አስቆጥቷል ሲል ነው ይህ መረጃ ይዞት የወጣው። ስለዚህ ማንቸስተር ዩናይትዶች ጠበቃ በመቅጠር ይህንን ተጫዋች ወደ ማንቸስተር ዩናይትድ ለማምጣት እጅጉን እየጣሩ ይገኛሉ። ማኑኤል ኡጋርቴ በዚህ ክረምት ፓሪስ ሰን ዠርሜንን የሚለቅበት እድል አለ። ፔዤ ጥሩ proposal ከቀረበ እሱን ለመሸጥ ፍላጎት አለው። ማንቸስተር ዩናይትድ ከፓሪስ ሰን ዠርሜን ጋር ንግግር ጀምሯል። ዩናይትድ ከብዙ ተጫዋቾች ጋር እድሎችን ለመጠቀም እየተነጋገረ ነው። ከነዚህም መካከል አንደኛው ኡጋርቴ መሆኑ ተዘግቧል። እስካሁን የቀረበ ይፋዊ ጥያቄ ባይኖርም ይህንን ተጫዋች ማንቸስተር ዩናይትድ የክለቡ አንድ አካል እንዲሆን ይፈልጋል ሲል ነው ፋብሪዚዮ ሮማኖ የዘገበው። ባየር ሙኒኮች ማይክል ኦሊሴን ማስፈረማቸው ይታወቃል። አሁን ደግሞ አይናቸውን ጆናታን ታህ ላይ ጥለዋል ሲል ፋብሪዚዮ ሮማኖ ዘግቧል። ሚካኤል ኦሊሴን ቼልሲ እንዲሁም ማንቸስተር ዩናይትድ በጥብቅ እየፈለጉት እንደነበር ይታወሳል። ነገር ግን ወደ ጀርመን ማቅናቱ ይፋ ከሆነ በኋላ እነዚህ ሁለት ቲሞች ከፉክክሩ ራሳቸውን ማግለላቸው ይታወቃል። ተጫዋቹም ሙሉ ዝውውሩን መፈጸሙ ይታወቃል ወደ ባየር ሙኒክ። አሁን ደግሞ ባየር ሙኒክ አይናቸውን ወደ ጆናታን ታህ ላይ መጣላቸው ነው ፋብሪዚዮ ሮማኖ በሰበር መረጃው ይዞት የወጣው መረጃ። ቼልሲዎች አሌክሳንደር አይዛክን ይፈልጉታል። ቼልሲና ኒውካስል ዩናይትድ በአሌክሳንደር አይዛክ ጉዳይ ተወያይተዋል። ቼልሲዎች አሌክሳንደር አይዛክን ማስፈረም ይፈልጋሉ ሲል ነው ዴሊ ሜል በዘገባው ይዞት የወጣው መረጃ። ቼልሲዎች ምናልባትም የክለቡን ሪከርድ በሆነ ዋጋ በ115 ሚሊዮን ፓውንድ የኒውካስል ዩናይትዱን አጥቂ አሌክሳንደር አይዛክን ወደ ክለባቸው ለማምጣት እየጣሩ ይገኛሉ ሲል ነው ዴሊ ሜል ይዞት የወጣው መረጃ። ወደ አርሰናል መረጃዎቻችን ደግሞ ስናልፍ በአሁኑ ሰዓት ኢዜን ለማስፈረም ከፍተኛ ግፊት እያደረገ ያለው ክለብ አርሰናል መሆኑ ሲሞን ፊሊፕስ በዘገባው ይዞት የወጣው መረጃ ያመላክታል። አርሰናል ይህንን ተጫዋች የራሱ ለማድረግ በጥብቅ እየተመለከተው የሚገኘው ተጫዋች እንደሆነ ይታወቃል። በአሁኑ ሰዓት ደግሞ ግፊቱን መጀመሩ ነው የታወቀው በኤቤሬቼ ኢዜ ጉዳይ ላይ አርሰናል። ሌላኛው ከኤሚል ስሚዝሮ ጋር የሚገናኘው መረጃ ነው። ሚዲያ ላይ የምንሰማው እውነት ነው። ፉላም ስሚዝሮን በተመለከተ ግንኙነት አድርጓል። ክሪስታል ፓላስም እንዲሁ። አርሰናል ለዚህ ተጫዋች 40 ሚሊዮን ፓውንድ እየጠየቀ ነው። ይህ ግን ችግር ሊሆን ይችላል ሲል ነው ቲም ኒውስ በዘገባው ይዞት የወጣው መረጃ። አርሰናል በእርግጥ ይህንን ተጫዋች የመሸጥ ፍላጎት አለው። ነገር ግን 40 ሚሊዮን ፓውንድ ለማውጣት እነዚህ ቲሞች ይቸገራሉ፣ ፉላምም ሆነ ክሪስታል ፓላስ ሲል ነው የወጣው ሌላኛው መረጃ። ምናልባትም ክሪስታል ፓላሶች ይህንን ተጫዋች ከኤቤሬቼ ኤዜ ጋር በማገናኘት ኤቤሬቺ ኤዜን ለአርሰናል በመስጠት እንዲሁም ስሚዝሮውን በቅያሪ መልክ ለማግኘት የሚያደርጉትም ጥረት ሊኖር ይችላል የሚሉ መረጃዎች ወጥተዋል። አርሰናሎች ኤቤሬቺ ኤዜን እንዲሁም ሌላ ተጨማሪ ብር በመክፈል ስሚዝሮን ጨምረው ሊሰጡት ይችላሉ የሚሉ ሌሎች መረጃዎችም እየወጡ ይገኛሉ። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው አዳዲስ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የጠዋት ፕሮግራማችን ላይ እስከምንገናኝ ደህና ሰንብቱ። ቻው ቻው።